የክርስቶስ መስቀል በሰው ልጆች ታሪክ ውስጥ ዋነኛውን ስፍራ፣ ትልቅ የሕይወታችን ማህደር የሚይዝ ቁልፍና ማዕከላዊ ክስተት እንደሆነ ያውቃሉ?
ተዘግቶ የነበረውን የእግዚአብሔርና የሰው ልጆችን ግንኙነት እንደገና የጠገነው፣ ከሁሉ በላይ ደግሞ የፍቅር ሁሉ ፍቅር የሆነው እግዚአብሔር ለሰው ልጆች ያለውን ፍቅር የገለጸበት ታላቅ ክስተት ነው።
ጤና ይስጥልን። ይህ የምትመለከቱት ከ Jesus TV ኢትዮጵያ የሚተላለፍላችሁ ልዩ የበዓል ፕሮግራማችን ነው።
የጌታችን ኢየሱስ ክርስቶስ ትንሣኤና ስቅለትን በማሰብ በከተሞቻችን የሚገኙ የተለያየ የንግድ ቦታዎችን ዞር ዞር እያለን እናስቃኛቸዋለን። እንኳን አደረሳችሁ እንላለን።
በተጨማሪ መስቀልና ትንሣኤ በእርሶ መረዳትና እውቀት ምንድን ነው እያልን
የጌታችን ኢየሱስ ክርስቶስ የስቅለትና የትንሣኤ በዓል ሰዎች በምን አይነት መልኩ ያከብሩታል? ለምሳሌ በመጠጥ፣ በክለቦች፣ በአዳር ቤቶች ዙሪያ፣ በጭፈራ፣ በሙዚቃ ኮንሰርቶች ይህ የክርስቶስ ኢየሱስ የስቅለትና የትንሣኤ ውጤት ነው እያለን እንጠይቃለን።
በተጨማሪ ለዘመድ ለወዳጆቻቸው መልካም ምኞታቸውን እንዲያስተላልፉ እየጋበዝን አብረናቸው እንቆያለን።
በቴሌቪዥን መስኮቶቻችሁ የምትከታተሉን ውድ የጂሰስ ቲቪ ተመልካቾቻችን የትም እንዳትሄዱ በጌታ ፍቅር እንጠይቃለን። እንኳን አደረሳችሁ።
አሁን የምንገኘው ቤንቴክ የህትመትና ማስታወቂያ ድርጅት ነው። እስቲ እዛ ያገኘናቸውን አንዳንድ ሰራተኞች እንጠይቃለን ስለ መስቀልና ትንሣኤ። እስቲ አብረናችሁ እንቆይ። እሺ፣ ስምሽን በመጀመሪያ አስተዋውቂ፣ ቀጥሎ ወደ ጥያቄው እንገባለን።
ስሜ ኢየሩሳሌም አለሙ ይባላል።
እሺ ኢየሩስ፣ እንግዲህ አሁን የምጠይቅሽ ጥያቄ መስቀልና ትንሣኤ በአንቺ መረዳትና እውቀት ምንድን ነው የሚል ጥያቄ ነው።
መስቀልና ትንሣኤ ለእኔ ትርጉም ያለው በዓል ነው። ምክንያቱም ኢየሱስ ክርስቶስ ጻድቅ ሆኖ ሳለ ለእኛ ለኃጢአተኞች ሲል ራሱን መስዋዕት አድርጎ የሰዋበት በዓል ስለሆነ ለእኔ የተለየ በዓል ነው። ማንም አማልክት ማድረግ የማይችለውን፣ የትኛውም አማልክት መክፈል የማይችለውን ሞቶ ለእኛ በሶስተኛው ቀን የተነሳ ለእኔ ጀግናዬ ነው።
አሁን ደግሞ ወደ ሁለተኛው ጥያቄ እገባለሁ ጄሪዬ። የጌታችን ኢየሱስ ክርስቶስ የስቅለትና ትንሣኤ በዓሉን ሰዎች በተለያየ መልኩ ያከብሩታል። ለምሳሌ በመጠጥ ቤት፣ በጭፈራ፣ በሙዚቃ ኮንሰርቶች እና በአዳር ቤቶች ዙሪያ። ይህ የክርስቶስ ኢየሱስ የስቅለትና የትንሣኤ ውጤት ነው ብለሽ ታምኛለሽ?
በእርግጥ ደስ የሚል ነገር ነው ኢየሱስ ክርስቶስ ለእኛ ሲነሳልን፣ ግን ሞቶ ሲነሳ ትርጉም ያለው ነገር ነው። ግን ማሳለፍ ያለብን ደስ በሚል ሁኔታ ብንችል ምስኪኖችን በመርዳት፣ ከሱ የተማርነውን መልካም ስራዎች በመስራት እሱን እያደረግን ብናሳልፍ ትልቅ ነገር ነው። ይሄኛው ግን መጥፎ ነገር ነው የሚሆነው።
እስቲ አሁን ለምሳሌ በእንደዚህ አይነት መልኩ የሚያሳልፉ ብዙ ወጣቶች አሉ። ለእነሱ ምን ብለሽ ትመክሪያለሽ?
ትርጉሙ ይህ አይደለም፣ የበዓሉ ትርጉም ይህ አይደለም፣ መጠጣት አይደለም፣ ሌላ ነገር አይደለም። ምክንያቱም ከኋላው ያለው ነገር ይባስ ኃጢአት ነው የሚሆንብን። ስለዚህ መልካም ነገሮችን እያደረግን፣ የተቸገሩትን እየረዳን፣ ቤተሰቦቻችን ጋር ተሰብስበን እንደሱ ብናሳልፍ መልካም ነው እላለሁ።
Wow፣ በጣም ደስ ይላል። እንግዲህ ኢየሩሳሌም በደንብ ገልጸዋለች። አሁን ደግሞ አንድ ጥያቄ አለኝ እኔ የምጠይቅሽ፣ ኢየሱስ ክርስቶስ ለአንቺ ማን ነው?
ይሄኛው ጥያቄ ግን ቃላት የሚያጥር ነገር ነው። ለኔ ኢየሱስ ክርስቶስ ለኔ በቃ ከምንም ነገር በላይና ሁሉም ነገሬ ነው። ከሁሉም ነገር በላይ ነው። ስታስቢው ለኔ የሞተልኝ ማንም የለም። ለኔ ራሱን መስዋዕት ያደረገልኝ ማንም የለም። በመስቀል ላይ ካለ ኃጢአቱ ካለ በደሉ የተንጠለጠለልኝ ኢየሱስ ክርስቶስ ነው። ስለዚህ እሱ በጣም ለኔ ብቻ በምን እንደምገልጸው አላውቅም።
አዎ፣ ጄሪ መጀመሪያ እንደተናገረችው ለእኔ ደስ በሚል ሁኔታ ጀግናዬ ነው ብለዋለች ኢየሱስ ክርስቶስን። አሁን ለጂሰስ ቲቪ ተመልካቾቻችን፣ ለቤተሰቦችሽ፣ እንደገና ደግሞ ለመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መሪ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን መልካም ምኞትሽን በዛው ማስተላለፍ፣ ስለ አገልግሎቱ ማስተያየት ካለሽ አንዳንድ ነገር ማለት ትችያለሽ።
ስለ አገልግሎቱ በጣም ደስ ይለኛል በዚህ አገልግሎት፣ ምክንያቱም ብዙ ህዝቦችን እየደረሰ ያለ ቲቪ ስለሆነ በጣም ደስ ይለኛል። ለመላው የክርስትና እምነት ተከታዮች መልካም በዓል እላለሁኝ። በመልካም ስራዎችን እያደረግን እያሰብን ብንቆይ ደስ ይለኛል። አመሰግናለሁ።
እንግዲህ ተመልካቾቻችን ጄሪዬ በደንብ አብራርታ ገልጸዋለች። ከሷ ብዙ ነገር እንደምትማሩ እርግጠኛ ነኝ። ከምንም በላይ የኔ ጀግና ስላለችው በጣም ደስ ብሎኛል። ለእኔ ኢየሱስ ክርስቶስ ሄሎ፣ ላንቺም ጀግናችን ነው።
እንግዲህ በጣም ነው የምናመሰግነው። እንግዲህ ጄሪ በደንብ ገልጸዋለች። በጣም በጣም ደስ የሚል ነገር ነው ያለችው። ጀግናዬ ነው ብላለች ኢየሱስ ክርስቶስ። ሪች ምን ትያለሽ?
ውድ የጂሰስ ቲቪ ተመልካቾቻችን አሁንም ቢሆን ዞር ዞር እያለን የተለያየ የንግድ ቦታዎችን እናስቃኛችኋለን። አብራችሁን ሁኑ። ጄሪዬ በጣም ነው የምናመሰግነው። Thank you።
አሁን የምንገኘው በሶዞ ብራይዳል ነው። የሶዞ ብራይዳል ባለቤት ፍፄን እናናግራታለን። አንዳንድ ጥያቄዎችን እንጠይቃታለን በዓሉን በማስመልከት። በመጀመሪያ ስምሽን?
ፍጹማዊት ከበደ እባላለሁ። የሶዞ ብራይዳል ባለቤት ነኝ።
መስቀልና ትንሳኤ በአንቺ መረዳትና እውቀት ምንድን ነው የሚል ጥያቄ ነው።
Okay፣ መስቀልና ትንሳኤ፣ መስቀል ሁሉን ስራዬ የተጨረሰበት ነው። ትንሳኤ ደግሞ more ፍቅርን የማይበት፣ የፍቅርን ጥግ ልክ የማይበት ነው። ትንሳኤ ለኔ የሰው ልጅ ክርስቶስ ለኛ የፍቅሩን ልክ የመጨረሻው ጥጉን ወርዶ አሳይቶናል። ያለ ልክ ወረደ ነው የሚለውና ያለ ልክ ወርዶ ፍቅሩን የጨረሰበት እና እኛም ደግሞ በዛ ፍቅር እንድንኖር የሚገባን የመጨረሻ የፍቅር ጥግ ነው ብዬ አምናለሁ። ትንሳኤ ሁሉ ነገራችን ተሰርቶ ያለቀበት ነገር ነው። ትንሳኤ ስናስብ ነገሮቻችን እኛ ለሰዎች መኖር እንድንችል ነው ያለብን እንጂ እኛ የምንኖረው ኑሮ የለም። Already ኑሯችንን ሁሉ ክርስቶስ መከራችንን ሁሉ ስለጨረሰ ከትንሳኤ ጋር ስንነሳ የሚነሳ አንድ ነገር አለ። የክርስቶስን ስራ መሮጥ፣ ወደፊት መሻገር፣ ለሰዎች መኖር፣ የኛ ውስጥም ያለ ነገር አብሮ መነሳት እንዳለበት ነው ማምነው። እኔ ትንሳኤ ለኔ በእንደዛ መልኩ ነው የሚገባኝ።
የጌታችን የኢየሱስ ክርስቶስ የስቅለትና የትንሳኤ በዓልን ምክንያት በማድረግ ሰዎች በተለያየ ቦታ ያከብሩታል። ለምሳሌ በመጠጥ ቤት፣ በሙዚቃ ኮንሰርት፣ በጭፈራ ቤት፣ በአዳር ቤቶች ዙሪያ የክርስቶስ ኢየሱስ የስቅለትና የትንሳኤ ውጤት ነው ብለሽ ታምኛለሽ?
አንድ ሰው ዋጋውን ልኩን ካላወቀ የትም ቦታ ይገኛል። የራሱን ልክ እንደ ተራ ሰው ራሱን ማለት እናትና አባት ስለወለደው ብቻ የተወለደ አድርጎ ካሰበ of course የትም ቦታ ታገኘዋለሽ። ግን አንቺ እንደ ተራ ሰው አይደለሽም፣ የዋጋ ውጤት ነሽ። ስለዚህ እኔ ዋጋዬ በእንደዚህ አይነት ሁኔታ አይደለም። ዋጋዬን ዋጋ በከፈለልኝ ልክ እኔም ለሰዎች ዋጋ መኖር አለብኝ። ያ ማለት መልካም ስራ መስራት፣ የጌታን ፍቅር መግለጽ፣ የጌታን ነገር ይበልጥ ደግሞ እኔ በተረዳሁት መጠን ለሰዎች መድረስና መትረፍ ነው ትንሳኤን ማሳለፍ ያለብን እንጂ I think መጠጥ ቤትና እንትን አሳልፈው አይደለም የጌታን ትንሳኤ ዋጋ ሊያከብሩ ቤት እየተጥናት ወላጅ እናትና አባቶቻቸው እየደከሙ ያሉትን ድካም የነገ የበዓልን ስራ እንኳን respect አይሰጥም ብዬ ነው ማስበው። አይደለም ትልቁን ክቡር ደሙን። ስለዚህ I think የክቡርነታቸው ሚስጥር እዛ ጋር የጠፋባቸው ሰዎች ናቸው ብዬ ነው ማስበው። ክለብ ውስጥም ሆነ ፈጣሪን ባለማሰብ የሚያሳልፉት ጊዜ ሁሉ የራሳቸው value ያልገባቸው ሰዎች ናቸው ለኔ እንደ ግለሰብ።
አሁን ከዚህ ጋር እያያዝን በእንደዚህ አይነት መልኩ የሚያከብሩ ብዙ ወጣቶች አሉ። ለእነሱ አጠር ያለ መልዕክት ታስተላልፊ?
ህይወት አጭር ናት። የመጣህበትን ዓላማ ጨርሶ ለመጨረስ እና ለመመለስ አንድና አንድ ነው መንገዱ። እንድንበት ዘንድ ከሰማይ በታች የተሰጠን የክርስቶስ የእግዚአብሔር ልጅ ኢየሱስ ክቡር ደሙን ማንም ሰው አያቀለው። ያለዛ መንገድ የለም። እንድንበት ዘንድ የተሰጠን አንድና አንድ መንገድ ህይወትም መንገድም እኔ ነኝ ብሏል። እሱን ካላመነ የምድር ላይ መኖር፣ መብላት፣ መጠጣት ሁሉ ከንቱ ነው። የምናያቸው ቁሳቁሶች ነገሮች ሁሉ ከኛ ያለፉ ናቸው። ስለዚህ እኛ ልንኖርለት የሚገባ አንድ ዓላማ አለ። ያንን ዓላማ ሳንፈጽም ከምንሄድ ጊዜው አጭር ነው፣ ቀኑ ደርሷል። ስለዚህ ሁላችንም እንንቃ፣ ደውሉ ደርሷል ነው የምለው። የክርስቶስን ደም ባንጥል፣ ባናናንቅ፣ ባልባሌ ቦታ ባናሳልፍ ወይንም መኖራችን ትርጉም እንዲገባቸው የግድ ሆስፒታል መሄድ የለብሽም አንቺ ጤነኛ መሆንሽን thank you ለማለት። በቃ ፍጥረት መሆንሽ ራሱ ፀሐይ ወጥታ ጠልቃ እስከምትገባ ያለው ነገር እግዚአብሔርን appreciate እንድታደርጊው በቂ ምክንያት ነው ለኔ እንደ ግለሰብ።
በጣም ደስ የሚል መልስ ነው የመለስሽው። በጣም እኔ ራሱ እዚህ ጋር ቁጭ ብዬ በጣም ደስ እያለኝ ነው ስትመልሽልን። ሌላው ጥያቄ የምጠይቅሽ ኢየሱስ ክርስቶስ ለአንቺ ማን ነው የሚል ጥያቄ ነው።
አዎ፣ ኢየሱስ ክርስቶስ ለኔ የመኖሬ ትርጉም የመጀመሪያም የመጨረሻዬም ነው። የምተነፍሰውም የምገባውም የምወጣውም ከሱ የተነሳ ነው። ከኔ የሆነ ምንም ነገር የለም። እኔ የእሱ ነኝ።
በጣም ደስ ይላል።
በጣም ደስ ይላል። ወደ ቀጣይ ጥያቄያችን ስንገባ ጂሰስ ቲቪ ባለራዕይ ለእግዚአብሔር ሰው ነብይ ኤርምያስ ሁሴን መልካም ምኞትሽን እንደገና ደግሞ ለጂሰስ ቲቪ ተመልካቾቻችን፣ ለቤተሰቦችሽ፣ በአቅራቢያሽ ባለው ሰዎች ጠቅላላ እንኳን አደረሳችሁ ማለት ትችላለሽ።
ለእግዚአብሔር ሰው ነብይ ኤርሚያስ ማስተላልፈው መልእክት፣ እግዚአብሔርን ሩጫ ጀምረሃል። ብዙ ሰልፎች ይኖራሉ። ሰልፉን ለመጨረስ ግን የሚያስችል አንድ ነገር አለ። የተከፈለልህን ዋጋ ስለምታውቅ በዋጋው መሰረት እየተንቀሳቀስክ ስላለ እግዚአብሔር ያንተን ነገር ይሰራል። ስለዚህ ከእግዚአብሔር ሰው ነህ፣ የእግዚአብሔርን ነገር ቆርጠህ ወጥተሃልና እግዚአብሔር ደግሞ ያንተን ነገር አብሮ እንደሚሰራ አምናለሁ። እኛም ከራእይህ ጋር አብረን ነን። ራእዩን አከብራለሁ፣ አመሰግናለሁ። የእግዚአብሔርን ነገር እያደረገ ስላለ፣ ነፍሳትን እያዳነ ስላለ፣ ለብዙ ሩጫ እየሄደ ስላለ፣ እግዚአብሔር በሱ ደግሞ ብዙ ነፍሳትን እያዳነ እንዳለ በጣም ብዙ አይቻለሁና ቀጥል፣ በርታ፣ በጸሎት እናግዝሃለን። በሁሉም ነገር እግዚአብሔር ከአንተ ጋር እየጨመረና ወደ ፍጹም ሙላት እስከሚደርስ ድረስ ስራውን እንደምጨርስ አምናለሁ። መልካም ምኞቴን መግለጽ ብዙ ሰዎች አሉ፣ ግን ጠቀልላቸዋለሁ። በጣም የምወዳቸው ቤተሰቦቼ፣ እንግሊዝ የምትገኘው ወላጅ እናቴ በጣም ወድሻለሁ፣ አብረሽኝ ብትሆኚ ደስ ይለኝ ነበር እላለሁ። በጣም የምወደው አባቴ አብሮኝ ያለው እሱም በጣም ወድሃለሁ። ሁለተኛ እናት አለኝ ወይዘሮ ከፋ ያስናቀ፣ በጣም ወድሻለሁ።
ዘመንሽ ይባረክ፣ ጌታ ይባርክሽ እንላለን።
አሜን። እናንተም ተባረኩ።
ቤትሽን ከፍተሽ ለ interview ዝግጁ ሆነሽ ስንመጣ በደስታ ስለተቀበልሽን በጣም እጅግ እናመሰግናለን።
ችግር የለም።
ተባረኪ።
እኔም ቤቴም የእግዚአብሔርና የእናንተ ነው። ተባረኩ። እሺ፣ መልካም በዓል።
ጤና ይስጥልን ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ ልዩ የበዓል ፕሮግራማችን ነው።
አሁን የምንገኘው በቤተና የባህል ምግብ ቤት ነው። የሆቴሉ ባለቤት የሆኑትን ወይዘሮ እቴቱን ከበዓሉ ጋር አንዳንድ ነገር የተያያዘ ጥያቄዎችን እንጠይቃቸዋለን። ወደ እሳቸው።
በቅድሚያ ራስዎትንና ስሞትን ይግለጹልን።
ወይዘሮ ቴቱ አሰፋ ቦዬ እባላለሁኝ። የቤተና ክትፎ ቤት ባለቤት ነኝ።
ምን ያህል ጊዜ ሆኖት ይህን ክትፎ ቤት ከከፈቱ?
ወደ 14 ዓመት ይሆናል ይሄንን ስራ ከጀመርኩ ማለት ነው።
መስቀልና ትንሣኤ በእርስዎ መረዳትና እውቀት ምንድን ነው?
ለእኔ ትንሣኤ ህይወት ነው፣ ማለትም ህይወቴ ነው። ትንሣኤ በእኔ ህይወት ወይም በእኔ መረዳት የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ለእኔ እስትንፋሴ ነው። ምክንያቱም በሞቱ እኔ ተገኝቻለሁ። በጌታዬ በኢየሱስ ክርስቶስ ሞትና ትንሣኤ እኔ ህይወት ሆኖልኛል። ለእኔ ብቻ ሳይሆን በስሙ ለሚያምኑ ትንሣኤ ለሁሉ ነው። ማለትም ጌታ ኢየሱስ ለዓለም ሕዝብ በሙሉ ነው የሞተው የተሰቀለው። ለጴንጤ አይደለም፣ ለሙስሊም አይደለም፣ ለኦርቶዶክሱ ብቻ አይደለም፣ ለዓለም ሕዝብ በሙሉ ክርስቶስ ኢየሱስ ሞቶ ተነስቷል፣ በመስቀል ተሰቅሏል። ስለዚህ እኔ ደግሞ የትንሣኤው ትርጉም ለእኔ በልዩ መንገድ የምረዳው በጌታ በኢየሱስ ክርስቶስ ስም እማምነኝ ለእኔ ትንሣኤ ህይወቴ ነው እና ጌታ ኢየሱስን ከተቀበልኩበት ጊዜ ጀምሮ እኔ ጌታ ኢየሱስ ክርስቶስን የተቀበልኩት በ15 ዓመቴ ነው እና ጌታን ካገኘሁበት ጊዜ ጀምሮ ፋሲካን የምረዳው ለእኔ ኢየሱስ ክርስቶስ ታርዶልኛል፣ ለእኔ ህይወትን ሰጥቷል፣ ትርጉም ያለው ህይወት እንድኖር ያው የጌታ የኢየሱስ ክርስቶስ ሞት ለእኔ ልዩ ቦታ አለው። ምናልባት ብዙዎች በምግብ፣ በመጠጥ፣ በጭፈራ በተለያየ መንገድ ይረዱታል ወይም ያሳልፉታል። ለእኔ ግን በመብላት በመጠጣት ሳይሆን ክርስቶስ ኢየሱስ ሞቶ በመነሳቱ ለእኔ ህይወትን እንዳገኘሁኝ ስለምረዳ የጌታ የኢየሱስ ክርስቶስ ሞትና ትንሣኤ ለእኔ ህይወቴ ነው እና ለእኔ ልዩ ትርጉም አለው፣ ለእኔም ለቤተሰቤም። ይህንን መረዳት በጣም መግለጽ ቃላቶች ያንሱኛል። ምክንያቱም ኢየሱስ ለዓለም ሕዝብ በሙሉ ሞቷል። ሞቶም ደግሞ አልቀረም፣ በሶስተኛ ቀን ተነስቷል። ለሁሉ ሕይወትን ሰጥቷል። ዛሬ መዳን በማንም የለም። ኢየሱስን ለሚያምን ሁሉ ይህ ትንሣኤ ለገባው ሁሉ የዘላለም ሕይወት አለው ማለት ነው። በስሙ ለሚያምኑ ለሁሉ ትንሣኤ ሆኖለታል ማለት ነው።
ተመልካቾቻችን ወይዘሮ እቴቱ ትንሣኤና ስቅለትን በደንብ አብራርተውታል ማለት እንችላለን። እንግዲህ እንዳሉት ትንሣኤን ሕይወቴ ነው ብርሃኔ ነው ብለዋል። ከዚህ በመቀጠል ደግሞ አንዳንድ ጥያቄዎች እንጠይቃቸዋለን። ወይዘሮ እቴቱ ወደ እርስዎ እመጣለሁ። የጌታችን ኢየሱስ ክርስቶስ ትንሣኤና በዓል ሰዎች በተለያየ መልኩ ነው የሚያከብሩት። ለምሳሌ በመጠጥ ቤት፣ በጭፈራ፣ በ night club፣ በአዳር ቤቶች ዙሪያ፣ በሙዚቃ ኮንሰርቶች ያሳልፉታል። ይሄ ማለት የክርስቶስ ኢየሱስ ክርስቶስ የስቅለትና የትንሣኤ ውጤት ነው ብለው ያምናሉ?
በእኔ መረዳት በፍጹም አላምንም ይሄንን። ምክንያቱም ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል መጽሐፍ ቅዱስ። ደስታችን በዚህ በጊዜያዊ ነገር፣ በመጠጥ፣ በመብል፣ በተለያየ መንገድ ሰዎች ደስታቸውን ደስታ ነው ብለው ሊገልጡ ብዙ ነገር ያደርጋሉ፣ ይሞክራሉ። ደስታ ግን በምንም አይገኝም፣ በምንም መገኘት አይችልም። ምክንያቱም የክርስቶስ የኢየሱስ ሙላት ወይም ደስታ በቁሳቁስ ነገር ሊገለጥ የሚችል ፍቅር አይደለም። ከዚህ የሚበልጥም ደግሞ ፍቅር ለማንም የለም። ልጁን ኢየሱስ ክርስቶስን ከመስጠት ይልቅ ለማንም ፍቅር ሊገለጥለት ወይም ፍቅር ሊሰጥ የሚችል ምንም የለም። ሰው ብዙ ሊወድ ይችላል። ብዙ ከሰው ጋር ያለው communication የበዛ ይሆናል፣ ወይም ደግሞ ብዙ ስጦታ ሊሰጥ ይችላል። ሕይወትን ግን የመስጠት ፍቅር ለመግለጥ ማንም ይህንን ሊሰጥ የሚችል የለም እና አሁን በመጠጥ፣ በጭፈራ፣ በተለያየ ነገር ብዙ ሰዎች ብዙ ዋጋን አውጥተው ደስታን ይፈልጋሉ። ሲወጡ ግን ያ ደስታ የለም። የሚያሳዝነው እሱ ነው። በፍጹም ይህ ደስታ የለም። ደስታ በክርስቶስ ብቻ ነው ሁል ጊዜ ደስ ሊል የሚችለው። ምክንያቱም ተስፋ ያለው ደስታ ነው የክርስቶስ ደስታ፣ ተስፋ ያለው አሁን ታይቶ በኋላ የሚጨልም ሳይሆን በቃ አባት እንደሌላችሁ ልጆች አትመላለሱ ነው የሚለው። አባት ያለው ልጅ በጣም ተስፋ አለው፣ confidence አለው አይደለም? በጣም አለው። ምክንያቱም ተስፋ እንደሌላቸውም አትመላለሱ ይላል ቃሉ። ተስፋችን እላይ ስለሆነ እኔ በጣም የሚያስደስተኝ ነገር ብዙ የዓለምን ነገር አይቻለሁኝ። ማለት ጌታ በባረከኝ መንገድ በምድራዊም በረከት እግዚአብሔር ባርኮኛል እና አያለሁኝ፣ ሌሎችንም አያለሁ። ያ ደስታ አይደለም። የሚገርመው ዛሬ አይተሽው ነገ የሚሰጠው ነገር useless ዝም ብሎ ነው የሚሆነው። ገንዘብ ቢሆን፣ ቤት ቢሆን፣ ጌጥ ቢሆን፣ ውበት ቢሆን የሚጠፋ የሚያልፍ ነው። የሚገርመው ግን የክርስቶስ ደስታና ሰላም፣ ፍቅር በገንዘብ ወይም በዚህ በምንለው ነገር የሚለካ አይደለም። አሁን በመጠጥ ቤት በሚያሳልፉበት ጊዜ ጠዋት ራሳቸውን ሲያዩ የሚጸጸቱበት ነገር ነው። ብዙ ጊዜ አውቃለሁኝ ይሄንን። በማግስቱ የሚጸጸቱበት ህይወት ነው የሚያሳልፉት። ገንዘብም አውጥተው ራሳቸውንም ለክፉ ነገር ዳርገው የጸጸት ደስታ እንጂ በእውነት የጸጸት ህይወት እንጂ ደስታ ሆኖላቸው ማታ እኮ በጣም ልዩ ጊዜ ያሳለፍኩ የሚሉበት ነገር አይደለም የሚያሳልፉት። ሰው ብዙ ነገር ሊኖረው ይችላል፣ ብዙ ነገር ሊያወራ ይችላል። የክርስቶስ የኢየሱስ ፍቅርና ሰላም ግን ወደር የሌለው ነው። ስለዚህ በዚሁ አጋጣሚ በዓል ብዙ ነገር ሊያወጡ፣ ብዙ ነገር ሊያፈሱ ወይም ራሳቸውን በዚህ መንገድ ሊያሳልፉ የሚፈልጉ ብዙ ወጣቶችም ብዙ አዛውንቶችም አሉ። ደስታ በዚህ አይደለም። ደስታችን በጌታ በኢየሱስ ክርስቶስ ስም አምነን በሱ ውስጥ መኖር ደስታን የሚሰጥ፣ ሰላምን የሚሰጥ፣ ፍቅርን የሚሰጥ ህይወትን መኖር ይቻላል። እኔ በጌታ ቤት 42 ዓመት ኖሬያለሁ። የክርስቶስ ደስታ በፍጹም በጣም የሚገርመው በፍጹም ሊዳፈን የማይችል ምንድን ነው ደስ የሚለኝ እላለሁ አንዳንድ ጊዜ ስፈልገው የማገኘው ያለኝን ነገር አይደለም፣ የውስጤ ደስታ ኢየሱስ ነው። በቃ ምንድን ነው ደስ የሚለኝ ምንድን ነው እልና ጥያቄ የሚሆን ጥያቄ ውስጥ ያነሳና መልስ ግን የማያገኘው ከውስጥ የሚወጣው የክርስቶስ የኢየሱስ ፍቅር በቃ የማይጨልም፣ የማይጠፋ፣ የማይሞት። ብዙ የሚወዱን ሰዎች ይለያሉ። የስጋ አባት በጣም ይወድ ይሆናል፣ እንወድ ይሆናል፣ ግን ያልፋል። የክርስቶስ የኢየሱስ ፍቅር ግን ዘላለማዊ ነው።
በድጋሚ ወይዘሮ እቴቱ እንደገለጹት የክርስቶስ ኢየሱስ ክርስቶስ በመስቀል ላይ የገለጸው ፍቅር ነው። ስለዚህ ይህ በዓል ከመጠጥ ጋር ከተለያዩ ከጭፈራ ቤት ጋር እንደማይገናኝ ገልጸውልናል። ለምሳሌ ኢየሱስ ክርስቶስ ከከፈላቸው ዋጋዎች መገፋትን፣ መሰቃየትን፣ መተፋትን፣ የሸዋ አክሊል ማድረግን ያው በዘር በሃይማኖት በጎሳ አይደለም ኢየሱስ ክርስቶስ የመጣው የሞተው እያሉ ሲገልጹ ነበረ። ስለዚህ ይሄ የመጠጥና መቀነባበር እዚህ ውስጥ ጭራሹ ነው የሚመለከተው እንዳልሆነ ገልጸውልናል።
በተጨማሪም አሁን ደግሞ አንድ ጥያቄ ጠይቆታለሁ። ወይዘሮ ቴቱ፣ ኢየሱስ ክርስቶስ ለእርሶ ማን ነው?
ለእኔ ሁሉ ነገሬ ነው፣ ህይወቴ ነው፣ እስትንፋሴ ነው ኢየሱስ። ምክንያቱም ማንም ቢሆን ለግሉ ክርስቶስ ኢየሱስ ያስፈልገዋል። ይሄን ስናገር ስለገባኝ ይሄን ብያለሁ። ሊገባው ወይም ደግሞ ሊቀበለው በስሙ ሊያምን ሁሉ ቢችልና ቢቀምሰው ደስ ይለኛል። ምክንያቱም ህይወቴ ነው ስል ህይወቴ ነው፣ በቃ ለእኔ ሁለንተናዬ። ስለዚህ ያለ እኔ ምንም ልታደርጉ አትችሉም ስለሚል ቃሉ ያለ ኢየሱስ ምንም ህይወት የለም። ኑሮ ከእሱ ጋር ብቻ ነው። ህይወት ከኢየሱስ ጋር ብቻ ነው። ስለዚህ ለእኔ ክርስቶስ ህይወቴ ነው። የእግዚአብሔር ሰው ነቢይ ኤርሚያስ ብዙውን ጊዜ በቻናሉ ነው የምጠቀመው እና ቤተክርስቲያን አገልግሎቱ ቦታ ላይ ሄጄ ተገልግያለሁኝ እና ጥሩ ነገር ነው ያየሁት። አሁንም ደግሞ ጥሩ ነገር ነው እየሆነ ያለው። ብዙ ጊዜ ቻናል ላይ ተከታትዬ ብዙ መልካም ነገር አያለሁኝ እና ጥሩ የእግዚአብሔር ቃል አስተማሪና ጥሩ የእግዚአብሔርን ሕዝብ ወይም ሌሎችም ሊያገለግል የሚችልበት አቅም ያለው ሰው፣ ጥሩ መንፈስ ያለው ሰው እንደሆነ አውቃለሁ። እኔ ብዙ ጊዜ በክፉ እስራት ያሉትን የተያዙትን ሰዎች ከጠላት ማላቀቅ ከዚህ የበለጠ ትልቅ ነፃ ማውጣት አገልግሎት አለ ብዬ አላስብም። ምክንያቱም ለተጨነቁ ብዙ ግራ ለገባቸው በእግዚአብሔር መንፈስ ተነስተው ቃሉንም እንደገናም ደግሞ የክፉ አሰራር ያጋንንትን አሰራር መንፈስ እግዚአብሔር በእነሱ አልፎ ሌሎችን መጥቀም ማለት የውስጡ ያለውን የመንፈስ ጥንካሬና ከጌታ ጋር ያለውን ቁርኝነት ያሳየኛል እና ያን አገልግሎት በጣም ደስ የሚል አገልግሎት አያለውኝና የፍቅር ሰው መሆኑን ሰዎችን እንዴት አድርጎ ሲቀበል ሰዎችን እንዴት አድርጎ ሲያቀርብ ሲያገለግል ሳይ ከምንም በላይ ለሰዎች ማለት ለክርስቲያኑ ብዙዎች ወጥተው የሚቀሩት ፍቅርን አባትን ከማጣት ነው። ወጣቱ ዛሬ እኛም ትልቅ በጌታ ቤት የኖርን ሰዎች በቤተ ክርስቲያን ውስጥ ፍቅርን እንፈልጋለን፣ አቀባበልን እንፈልጋለን። ይህ ሰው ግን ሳየው ሰዎችን የማቀፍ በቃ የመጋቢ የጥሩ መጋቢ የአባትነትን ፍቅር አይበታለሁ እና ጥሩ ነው አገልግሎቱ፣ እግዚአብሔር ይመስገን። ከዛ ያለፈ ደግሞ ቃሉን ሲያስተምር የቃል ሙላት አለው እና ይሄ ትልቅ ከእግዚአብሔር ጋር ያለውን ነገር መልካም እንደሆነ ያሳየኛል። ያንን
አዎ ጥሩ ገልጸውታል ተመልካቾቻችን። ከዚህ ጋር ተያይዞ ወይዘሮ ቴቱ ለጂሰስ ቲቪ ተመልካቾቻችን፣ ለቤተሰቦት፣ ለልጆቾት እንኳን አደረሳችሁ ማለት ለሚፈልጉት ሁሉ እድሉን እንሰጦታለን።
እሺ፣ ለጂሰስ ቲቪ ኢትዮጵያ መስራችና ባለራዕይ እግዚአብሔር ሰው ነቢይ ኤርሚያስ ሁሴንን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሞትና ትንሣኤ እንኳን አደረሰ እያልኩኝ እንዲሁም ለቅዱሳን ለቤተ ክርስቲያን ሕዝብ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ ሞትና ትንሣኤ በሰላም አደረሳችሁ እያልኩኝ መልካም ምኞቴን እገልጻለሁ። እንግዲህ ቤተና ቤታችን ነው ርዕሳችን። ቤተና ክትፎ ቤት ለሁሉ ነው። ብዙ ቅዱሳኖች ይጠቀሙበታል። ብዙ ፓስተሮች፣ ብዙ ዘማሪዎች ይጠቀሙበታል። ለሁሉ ነው። ለክርስቲያኑም፣ ለሙስሊሙም፣ ለሁሉም፣ ለፕሮቴስታንቱም፣ ለሁሉም ቤተና ቤታችን ለደንበኞቻችን ነው ርዕሳችንና ስለመጣችሁ በጣም አመሰግናለሁ። ከመጣችሁ አይቀር ደግሞ ያው ቤተና የቤቱን special ክትፎ መስቀል የመስቀል ክትፎ ነው የሚባለው። እሱን መልካም ፈቃዳችሁ ከሆነ በዓሉን በማስመልከት ምሳ በልታችሁ ብትወጡ ያው ግብዣዬ ነው እላለሁኝ።
እንግዲህ በቤተና የባህል ምግብ ቤት ጥሩ ቆይታ አድርገን ነበር አይደል? ሄሉ እንዴት ነው? በጣም ደስ የሚል ቆይታ ነበረን። ስለዚህ እሳቸውም መልካም ምኞታቸውን ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው ገልጸዋል። እንግዲህ እሳቸው ያዘጋጁልን ማዕድ ቀምሰን ወደ ሌላ ፕሮግራማችን እንሄዳለን። መልካም ቆይታ።
ይህ የመስቀል ክትፎ በጣም special ክትፎ ነው። ቂቤው ልዩ ነው። ቂቤ በነገራችን ላይ ሰራተኛ ያነጠረው ቂቤ አይደለም ክትፏችን እዚህ የሚቀርበው። ምንጊዜም ሁልጊዜ ከሸኖ ነው ቂቤ ራሴ ከባለቤቴ ጋር ሄጄ የማመጣው። በዚህ ላይ ደግሞ ቂቤ የማነጥረው ራሴ ነው። ልጆች ምስክር አሉ እና በጣም ጥሩ ቂቤ ነው፣ ጥሩ ክትፎ ነው ልላችሁ ነው። ይሄ አይብ የውዦማ ሙዣት ነው። ይኸው ጎመን ክትፎ አለ፣ ካሻ አለ። እዚህ ጋር ደግሞ ይኸው አይብ በጎመን አለ። ቆንጆ ክትፎ ነው በቤተና የሚቀርበውና መልካም ፈቃዳችሁ ቢሆን እንግዲህ እንጸልይና ምግቡ ቢበላ ደስ ይለኛል። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ክብር ምስጋና በሰማይ በምድር ላንተ ይሁን። ሁሉን ያደረክ ሁሉን ልታደርግ የምትችል በሰማይም በምድርም ስልጣን ያለህ እውነተኛ የሆንክ ጻድቅ የሆንክ ፍቅር የሆንክ አምላካችን ሆይ እናመሰግንሃለን። በዚህ በፋሲካ በዓላችን ክርስቶስ ኢየሱስ ለኛ ታርዶልናል፣ ለሕዝብ ታርዷል፣ ለዓለም ሕዝብ በሙሉ ሞቷል። እግዚአብሔር ቅዱስ አምላክ ሆይ በሞትህ እኛ ትንሣኤ አግኝተናል። ስለዚህ ሞትና ትንሣኤ እግዚአብሔር ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግንሃለን። ከዚህ የሚበልጥ ፍቅር ለማንም የለም። እንድንበት ዘንድ የተሰጠን አንድ ነው፣ እሱም ልጁን ኢየሱስ ክርስቶስን በሞትና በትንሣኤ ያገኘነው ነውና ይህ ፍቅር በእውነት ስለዚህ ፍቅርህ እናመሰግንሃለን። እግዚአብሔር አምላካችን ሆይ ስለሰጠህን ጊዜ፣ ስለሰጠህን አንድነት፣ ስለሰጠህን ህብረት እናመሰግንሃለን። በዚህ ሰዓት ደግሞ Jesus TV አገልጋይና ባለራዕይ ይህንን ፕሮግራም ጌታ ሆይ ጊዜን አስተካክለው ነገሮችን ሁሉ አስተካክለው ወደዚህ ቤት ደግሞ ሊጎበኙ ስለመጡ እግዚአብሔር ሆይ እንድትባርካቸው በኢየሱስ ክርስቶስ ስም የአገልግሎት እንዲባረክ እንዲሰፋ በስምህ በእውነት እንባርከዋለን። የተባረከ ይሁን። እግዚአብሔር ቅዱስ አምላክ ሆይ ይህንን ምግብ ባርክልን፣ በልተን ደግሞ ለክብርህና ለምስጋና እንድንቆም እርዳን። ላላገኙ ለተራቡ እግዚአብሔር ሆይ ምንም ለሌላቸው አንተ ከማልቀው ቸርነትህና በጎነትህ እንድትቆርስላቸው በኢየሱስ ስም እንጸልያለን። ስለ ሁሉ ተመስገን። በዚህ ጊዜ ሁሉ ክብር ምስጋና ሁሉ ላንተ ይሁን በኢየሱስ ስም አሜን። እሺ ሊያዟ እስኪ ያዥ እስኪ ራቃችሁ አንቺ ትንሽ ጠጋ ትያለሽ።
እሺ እላለሁ፣ እደርሳለሁ።
ትንሽ ወደዚህ
እንግዲህ ተመልካቾቻችን እንደምትመለከቱት ለመብላት ሁሉ ነገር የሚያጓጓ ነው። ባህሉ ሁሉ እንደጠበቀ ነው። እንግዲህ ወይዘሮ ቴቱን በጣም እናመሰግናለን። ጌታ ይባርኮት እያልን በጣም ምስጋናችን የላቀ ነው።
ደስ የሚል ምግብ ነው። ብሏ ታዲያ ቅመሱ እየበላችሁ እየበላችሁ ርቋቸዋል መሰለኝ አይደለም?
እሺ እሺ እሺ።
በጣም አሪፍ ነው።
በጣም ደስ ይላል።
ያዙ እርሶ። ውድ የጂሰስ ቲቪ ተመልካቾቻችን አሁን በማዊን ዛዮን የማዕድን ቤት እንገኛለን። እህታችን ጽዮን ደስ በሚል አቀባበል ተቀብላናለች። በፈገግታ አንዳንድ ጥያቄዎችን ከበዓሉ ጋር የተገናኘ እንጠይቃታለን።
የመጀመሪያው ጥያቄ ያው መስቀልና ትንሣኤ ባንቺ መረዳትና እውቀት ምንድን ነው?
ያው መስቀል ለዓለም ሕዝቦች ጠቅላላ እኔንም ጨምሮ ኢየሱስ ክርስቶስ ለኃጢአታችን የተሰቀለበት ነው። ትንሣኤው ደግሞ ሁለተኛ እድል በሶስተኛው የተነሳበት ነው።
ወደ ሁለተኛው ጥያቄ ስንገባ ጽዬ፣ የጌታችን የኢየሱስ ክርስቶስ ትንሣኤና ስቅለትን በማስመልከት ሰዎች በተለያየ አካባቢ ይህን በዓል ያከብሩታል። ለምሳሌ በመጠጥ ቤት፣ በጭፈራ ቤት፣ በሙዚቃ ኮንሰርቶች፣ በአዳር ቤቶች ዙሪያ። ይህ ከክርስቶስ ኢየሱስ ስቅለትና ትንሣኤ ጋር ይያያዛል ብለሽ ታምኛለሽ?
በፍጹም አላምንም። ያው ክርስቶስ ለእኛ ነው የተሰቀለው። ስለዚህ ይሄንን በዓል እሱን በማምለክ ብናሳልፍ ደስ ይላል።
እሺ፣ ሌላ ጥያቄ ደግሞ አንድ ጥያቄ ልጠይቅሽ። ኢየሱስ ክርስቶስ ለአንቺ ማን ነው?
ዓለሜ ሁሉ ነገሬ ነው።
Wow፣ ደስ የሚል አገላለጽ ነው የገለጸችው ጽዬ። አሁን ለጂሰስ ቲቪ ተመልካቾቻችንና ለመላው ቤተሰብሽ በቅርብሽ ላሉ ጌታችን ኢየሱስ ክርስቶስ የፋሲካን በዓል እንኳን አደረሰሽ ማለት እንኳን አደረሳችሁ ማለት ትችያለሽ።
ሁሉ ስለተሰጠኝ አመሰግናለሁ። ለጂሰስ ቲቪ ኢትዮጵያ ተመልካቾች እና ለመላው ቤተሰብ እንዲሁም ለኢትዮጵያ ሕዝብ መልካም በዓል እመኛለሁ።
እሺ፣ በጣም እናመሰግናለን።
እኔም
ደስተኛ ሆና ድርጅቷን ከፍታ አብረን እንድንቆይ ስለረዳሽን በጣም ነው የምናመሰግነው። ተባረኪ። መልካም በዓል ይሁንልሽ።
ተባረኪ።
እሺ።
መልካም በዓል። አሁን የምንገኘው በፊሽ ሳሎን ነው። እስቲ አንዳንድ ጥያቄዎች እንጠይቃቸዋለን መስቀልና ትንሣኤን በማስመልከት። እስቲ የሚመልሱልን ደግሞ መልስ አብራችሁ ተከታተሉ። እስቲ በመጀመሪያ ስማችሁን ትገልጹልናላችሁ።
Hair stylist ቤቢ ይባላል።
እኔ ብርሃኑ ትኩ ይባላል።
መስቀልና ትንሣኤ በእናንተ መረዳት ምንድን ነው?
መስቀል ማለት ኢየሱስ ክርስቶስ መከራዬን ለእኔ ሲል መከራውን ተሸክሞ የተሰቀለበት ቀን ማለት ነው። ትንሣኤ ማለት ደግሞ የሞትን ኃይል አሸንፎ የተነሳበት ቀን ማለት ነው ለእኔ።
ላንተስ?
ለእኔ መስቀል ማለት ያው ኢየሱስ ክርስቶስ የእኔን ዋጋ የከፈለልኝ ማለት ነው። የሞቴን ዋጋ ሽሮ ወደ ሕይወቴ ያኖረኝ ማለት ነው። ትንሣኤ ደግሞ የእሱ መነሳት የእኔ መኖር ቤዛዬ ነው ማለት ነው። እንደ ቤዛዬ ነው።
ወደ ሁለተኛው ጥያቄ ደግሞ እንገባለን። የጌታችን ኢየሱስ ክርስቶስ የስቅለትና የትንሣኤ በዓልን ሰዎች በተለያየ መልክ ያከብሩታል። ለምሳሌ በመጠጥ ቤት፣ በጭፈራ፣ በክለቦች፣ በሙዚቃ ኮንሰርቶች እንደገና ደግሞ በአዳር ቤቶች ዙሪያ። ይሄ የክርስቶስ የኢየሱስ ስቅለትና ትንሣኤ ውጤት ነው ትላላችሁ?
አይደለም፣ የማይገናኝ ነገር ነው። ምክንያቱም ትንሣኤውን ባሰብን ቁጥር ካለንበት ነገር እየተመለስን የእሱን ፍቅር ለእኛ ሲል የከፈለውን መስዋዕትነት እያሰብን በምልጃ የምንቀርብበት ቀን ነው እንጂ ዳንኪራ ጋር ጭራሽ የማይገናኝ፣ በህይወቴ የማልስማማበት ቀን ቢኖር ያን ቀን ነው።
እሱ የሞተልን እኛ ለዓለም እንድንሰግድ ወይ ለዓለም እንድንበረከክ ሳይሆን እሱ እንድናገለግለው፣ በአገልግሎት ለእሱ ደስ እንዲያሰኝ መስዋዕታችን እንድናቀርብለት ነው።
Okay፣ ከዚሁ ጋር አያይዤ የምጠይቃችሁ ጥያቄ ይህንን በዓል በእንደዚህ አይነት መልኩ ለሚያከብሩ ሰዎች እስቲ መልእክታችሁን አስተላልፉ።
ለወጣቶች እኔ ማስተላልፈው ነገር ትንሣኤ ማለት ዳግም የተወለድንበት ቀን ነው። የክርስቶስን ፍቅር እለት እለት እየማለድን የምንኖርበት ቀን ነው እንጂ በዳንኪራ የምናሳልፍበት ቀን አለ። ወጣቶች በዚህ ሰዓት የምትመለከቱን ካለ መዳን በኢየሱስ ክርስቶስ ብቻ ነው። ለእኛ ሲል ራቁቱን ያላፈረብንን አምላክ እንድታመልኩት በዚህ ሰዓት አስተላልፍላችኋለሁ።
እሺ፣ በመጨረሻ ደግሞ የምጠይቃችሁ ኢየሱስ ክርስቶስ ለእናንተ ማን ነው?
ኢየሱስ ክርስቶስ ለእኔ ሁሉ ነገሬ ነው። በቃ ቁጥር የለውም፣ መጨረሻም መጀመሪያም የለውም። ለእኔ ኢየሱስ ያው ነው ለእኔ።
ያንተስ?
እኔ በቃ ህይወቴ ነው። ኢየሱስ ህይወቴ ነው።
ደስ ይላል በጣም።
በቀጣይ ደግሞ የምንጠይቃችሁ ጥያቄ ለወዳጅ ዘመዶቻችሁ፣ ለጂሰስ ቲቪ ኢትዮጵያ ሚዲያ ተመልካቾች መልካም የበዓል ምኞታችሁን መግለጽ ከፈለጋችሁ በዚህ ማስተላለፍ ትችላላችሁ። ስለ እግዚአብሔር ሰው ነቢይ ኤርሚያስ ሁሴን አገልግሎት በዚሁም ያላችሁን አስተያየት መስጠት ትችላላችሁ። በዛውም እንኳን አደረሰ ማለት ትችላላችሁ።
እሺ፣ ለሁሉም ክርስቲያን ህብረተሰብ መልካም በዓል እላለሁ እና ደግሞ ይሄን ለክርስቶስ ባሪያው ለሆነ ሰው ደግሞ እግዚአብሔር አብዝቶ ይባርከው፣ ዘመኑ የሚባረክ ጨምሮ ይስጠው እላለሁ። መልካም በዓል ለሁላችሁ።
እሺ ቤቢስ?
እኔ የማስተላልፈው መልእክት ኢየሱስ ስለ ሁሉም ነው የሞተው። ለመላው የኢትዮጵያ ሕዝብ ነው ማስተላለፍ። ኢየሱስ ሃይማኖት አይገድበውም። ስለዚህ ኢየሱስ ክርስቶስ ለእኛ ብሎ ስለሞተልን፣ ለዓለም ሕዝብ ስለሞተ እንኳን ለኢትዮጵያ ህብረተሰቦች እንኳን ለዚህ በዓል አደረሳችሁ እላለሁ። የእግዚአብሔር ሰው ለምድራችን ስለተሰጠን እግዚአብሔርን እናመሰግናለን።
እንግዲህ የጂሰስ ቲቪ ተመልካቾቻችን ወጣቶች ሆነው የክርስቶስ ኢየሱስ የትንሣኤንና የስቅለት በዓል በጥሩ ሁኔታ ገልጸውታል። ደግሞ እነሱ አምልጠው እንደዚህ ስለ ክርስቶስ ማውራት ስለቻሉ በጣም ደስተኛ ነን። እንኳን አደረሳችሁ እንላለን። በጣም እናመሰግናለን።
እንኳን አብሮ አደረሰን።
በጣም እናመሰግናለን።
ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን አሁን የምንገኘው በውብ ቢጃማ ነው። እህታችን ውቢት ጋር ትንሽ ቆይታ እናደርጋለን። በጣም ደግሞ የሚገርመው ነገር በመንግስተ ወንጌል ዓለም አቀፍ ቤተክርስቲያን ተገልግላ እግዚአብሔር ያደረገላትን ነገር አስቀድማ ትነግረናለች። ከዛ በኋላ ወደ ጥያቄው እንገባለን። ውቢት፣ ጌታ ኢየሱስ በመንግስተ ወንጌል ዓለም አቀፍ ቤተክርስቲያን ያደረገልሽን በእግዚአብሔር ሰው የተገለገልሽውን ትንሽ ነገር ብትነግሪኝ ደስ ይለናል።
በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን ተገልግዬ ነበረ። በ2008 መስከረም መጨረሻ አካባቢ ነበረ መልእክቱ የመጣልኝ። ያለሁበት ቦታ መጥተው ነው ያገለገሉኝና እሁድ በነበረው ፕሮግራም መስከረም መጨረሻ ተገልግዬ ህዳር ላይ ነበረ ሱቅ ያገኘሁት። በምሪት ነው በቃ ቦሌ አደባባይ ላይ ሱቅ ፈልግ ያሉኝ እንዳሉት ሆነልኝ።
በጣም የሚገርመው ነገር ከምንም በላይ 6 ወር አመት ባላስቆጠረ ጊዜ
በጣም ደስ ይላል።
ባልጠበቀ
በመሀል አንድ ወር gap ነው ያለው።
በቃ
እግዚአብሔር ረድቶሻል።
በጣም በጣም እኔም በእምነት በባዶ ማለት ነው ፈልጌ የነበረው።
በጣም በጣም ደስ በጣም የሚገርም ነው። እምነትሽን አይቶ ነው እግዚአብሔር ይሄን ስራ የሰራው ማለት ይቻላል።
በቃ እውነት ነው።
አሁን ወደ ጥያቄያችን ሄሉ።
አዎ እሺ ውቢትዬ፣ አንዳንድ ጥያቄዎች በዓልን በማስመልከት እንጠይቅሻለን። ያንን ደግሞ እስቲ ትመልሽልናለሽ ማለት ነው።
እሺ።
መስቀልና ትንሣኤ በአንቺ መረዳትና እውቀት ምንድን ነው?
ያው መስቀል ክርስቶስ ስለ ሰው ልጅ ኃጢአት የሞተበት ነው። ፍቅሩን የገለጸበት ነው። ከሞት ያዳነን ያው በመስቀሉ ነው። መስቀል ለኔ እንደዛ ነው። ትንሣኤ ደግሞ ያው በሶስተኛው ቀን ክርስቶስ ሲነሳ ያው አብረን መነሳታችንን ድል ያደረግንበትን እሱ።
አዎ ድል ያደረግንበት። ወደ ሁለተኛ ጥያቄ እገባለሁ። እህቴ፣ ጌታችን ኢየሱስ ክርስቶስ የስቅለትና የትንሣኤ በዓል ሰዎች በተለያየ መልኩ ያከብሩታል። ለምሳሌ በመጠጥ ቤት፣ በጭፈራ፣ በ night club፣ በሙዚቃ ኮንሰርት፣ በአዳር ቤቶች ዙሪያ። ይህ የጌታችን ኢየሱስ ክርስቶስ ስቅለትና ትንሣኤ ውጤት ነው ብለሽ ታምኛለሽ?
በፍጹም አይደለም።
እስቲ ትንሽ አብራሪልን።
ይህንን በዓል ስናስብ ክርስቶስ ስለኛ መሞቱን ከኃጢአት እንዳዳነን ትንሣኤውን ስናስብ እንደውም ወንጌል ላልደረሳቸው ወንጌልን ሰብከን ወንጌልን ነግረን በዓሉን በእንደዚህ አይነት መልክ ብናሳልፍ ይበልጥ እንጂ ይሄ አሁን ያልሽው በጭፈራ ቤት፣ በዳንስ፣ በመጠጥ፣ በምናምን ሊገልጸው አይችልም በፍጹም።
እስቲ አሁን ለምሳሌ በእንደዚህ አይነት መልኩ የሚያከብሩ ወጣቶች ብዙ አሉና ለእነሱ ትንሽ መልእክት አስተላልፊ።
አዎ፣ ላስተላልፍ የምፈልገው ያው ወጣቱ ይህንን አውቆ ክርስቶስ ስለኛ የሞተው ለአንድ ዓላማ ነው፣ ሊያድነን ነው፣ ልንድንበት ስለሆነ ይህንን ተረድቶ በዓሉን አውቆ ማለት ነው ስለኛ ነው የሞተው፣ ሊያድነን ነው የሞተው። ስለዚህ በክርስቶስ ያመነ ይድናልና ይህንን አስተውሎ እንዲያከብር እላለሁ።
በጣም ጥሩ ነው። ሄሉ ወደ ቀጣይ።
ያው በተጨማሪ ደግሞ ኢየሱስ ክርስቶስ ለአንቺ ማን ነው ብዬ ብጠይቅሽ?
ኢየሱስ ክርስቶስ ለእኔ ሕይወት ነው።
አሁን ቀጣዩን ጥያቄ ጠይቅሻለሁ። ለእግዚአብሔር ሰው ነቢይ ኤርሚያስ ሁሴን፣ ለ Jesus TV ኢትዮጵያ ተመልካቾቻችን፣ ለመላው ቤተሰቦችሽ፣ አካባቢዎች ላይ ላሉ ሰዎች እንኳን ለጌታችን ለመድኃኒታችን የስቅለትና የትንሣኤ በዓል አደረሳችሁ ማለት ትችያለሽ።
እሺ፣ በጣም ደስ ይለኛል። በአጠቃላይ ለእግዚአብሔር ሰው ለነቢይ ኤርሚያስ ሁሴን እንኳን ለክርስቶስ ኢየሱስ ስቅለት በዓል በሰላም አደረሰ እላለሁ። እንዲሁም ለኢትዮጵያ ሕዝብ ጠቅላላ፣ ለቤተሰቦቼ መልካም በዓል እመኛለሁ።
ውቢትዬ እንግዲህ ጥሩ ቆይታ ነበርን አብረን ያሳለፍነው። በጣም ነው የምናመሰግነው። ተባረኪልን። መልካም በዓል ይሁንልሽ። እናመሰግናለን። እሺ።
Jesus TV ተመልካቾቻችን ቆይታችን ይሄን ይመስል ነበረ። የተለያዩ ሰዎችን አብረናችሁ አሳይተናቸዋል፣ ጎብኝተናቸዋል። መስቀልና ትንሣኤ በእነሱ መረዳት ምን እንደሆነ አብረን አይተናል። በጣም ደስ የሚል ጊዜ ነበር ያሳለፍነው።
አሁን ሄሉ እንዳለችው ዞር ዞር ብለን የጠየቅናቸው በዓሉና ከበዓሉ ጋር የሚካሄደው አልባሌ የሆኑ አከባበሮች ፈጽሞ ከኢየሱስ ክርስቶስ ከከፈለው ዋጋ ጋር እንደማይገናኝ ዞር ዞር ብለን የጠየቅናቸው ሰዎች እንደገለጹልን ሰምታችኋል። እስኪ እናንተም በቤታችሁ ሆናችሁ ከቤተሰቦቻችሁ ጋርና በስራ ቦታችሁ ሆናችሁ ይህን ሶስት ጥያቄ ተጠያየቁ እያልን እኔ ራሄል ገብረ እግዚአብሔርና
እኔ ሄለን መላኩ አብረናችሁ ነበርን።
እንኳን አደረሳችሁ።